ሮፍናን እባላለሁ። ሙዚቀኛ ነኝ። ሰው ሁሉ በጊዜው ይገለጻል እና ትውልድ ብለሽ ስታወሪ ሁል ጊዜ እያሰብሽ ያለሽው ስለ ሰው፣ የሰው ልጅ ስለሚባለው ነገር ነው። ስለዚህ እንደ ትውልድ ማሰብ ስንችል የተሻለ መራመድ እንችላለን ብዬ አስባለሁ። ምክንያቱም እኔ የማደርገው ነገር የኔን ትውልድ ይቀርጻል። ከሆኑ አመታቶች በኋላ በእነንትና ጊዜ ይባልና አዎንታዊም አሉታዊ የሚሆነው ነገር በሙሉ ከኛ ጋር አብሮ ይጠራል። በእኔ ጊዜ የተሻለ ነገር መጻፍ አለብኝ። ሁሉ ነገር ራስን ከመሆን ይጀምራል ብዬ አስባለሁ። የሆነን ሰው ለመሆን በሞከርሽ ቁጥር ብዙ ነገርሽን እያጣሽ ትመጫለሽ ብዬ አስባለሁ። አሻራችን የተለያየው is for reason ብዬ ነው የማስበው። ልክ እንደዛ ውስጣችን ራሳችንን የሚመስል የራሳችን የሆነ ነፍስ አለ። እሱን ማግኘት የመጀመሪያው ነገር ነው። እሱ ደግሞ በተወለድሽበትና ባደግሽበት ቦታ ላይ ደግሞ እና በቤተሰቦችሽ ይታነጻል። ያኔ ነው አገር መልበስ የሚጀምረው የሰው ልጅ ማለት ነው። ራስሽን ስትገልጪ ሀገርሽን አብረሽ ነው የምትገልጪ። ቋንቋ ሳትጠቀሚ ራስሽን አትገልጪም። የሆነ አልባሳት ሳትለብሺ፣ የሆነ ቦታ ላይ ሳትቆሚ፣ የሆነ ሀሳብ ሳትገልጪ ራስሽን አትገልጪም። በዛ ውስጥ ደግሞ ሀገርሽ አለ። ሰው ራሴን ለመግለጽ በሞከርኩ ቁጥር ውስጡ ሀገሬን ማግኘት ጀመርኩኝ። እኔም ሰው የሚሰማው ብዬ ነው የማስበው። ትውልድ የሚገለጸው በጊዜ ብቻ ነው። ትውልድን የሚሰጥሽ ጊዜ ብቻ ነው። ሃይማኖት አይደለም፣ ወይም አስተሳሰብ አይደለም፣ ወይም ፍልስፍና አይደለም። አንድ ነገር ትውልድ ስትይ ስለ ጊዜ ነው እያወራሽ ያለሽው። እኔ ደግሞ ከጊዜ በላይ አለቃ የሆነ ነገር አላየሁም። ጊዜ ሁሉን ነገር ያመጣል፣ ጊዜ ሁሉን ነገር ይወስዳል። ስለዚህ የትውልድ መገለጫው በጊዜው እየሆነ ያለው ነገር ነው ብዬ አስባለሁ። ሀገሬን አገልግያለሁ የሚል ቦታ ላይ ያለው አይመስለኝም። ግን ለማገልገል በተቻለኝ የሆነች ትንሽ ሩጫ የጀመርኩ ይመስለኛል። የተሻለ መሰማማት፣ መደማመጥ የምንችልበት ጊዜ እየመጣ ያለ ይመስለኛል። ማለት ሰዎች ለሌላ ሰው idea ቦታ የሚሰጡበት ጊዜ እየመጣ ያለ ይመስለኛል። ሰውነት እየቀደመ ማለት idea ትልቁን ቦታ ሲወስድ ሰው መሆን ትልቁን ቦታ፣ የተሻለ ቦታ እየወሰደ፣ humanity፣ አንድ ሰው ለአንድ ሰው feel ማለት፣ ምንም አይነት አስተሳሰብ ቢኖርሽም ነገር ግን ያንን ሀሳብሽን መጀመሪያ እንደ ሰው ቁጭ ካልን በኋላ መነጋገር መቻል። ትልልቅ የቲቪ ወይ የጋዜጣ ሚዲያዎች ብቻ ሳይሆን በተራ አንድ ትንሽ በምትይው የፌስቡክ account ም ጭምር ማለት ነው። አንድ ሰው ሀሳቡን ይገልጻል። የሆኑ ሰዎች ደግሞ ያንን የማንበብ፣ ያንን አንብቦ አስተያየት የመስጠት፣ ያቺ ከዛች ትንሽዬ ከምትመስል ነገር ጀምሮ ሰዎች ሰው መሆንን እያስቀደሙ የመጡበት ጊዜ ያለ ይመስለኛል። ሁሉ ነገር ከቤተሰቤ ነው የሚጀምረው። ቤተሰቤ ነው እምነትንም ሀገርንም ያንንም ነገር የሚሰጠን ቤተሰብ ነው እና መጀመሪያ የሚመጣው ያ ይመስለኛል። እሱ ነው የሚመጣልኝ መጀመሪያ፣ እናት አባት።